አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከድምጻችን ይሰማ መልእክት አለ። ለእምነት ጥንካሬና ለመልካም ስነ ምግባር ተሃድሶ ታጥቀን እንነሳ። እሁድ ታህሳስ 19 2012፣ አዲስ አበባ፣ ኢትዮጵያ። ድምጻችን ይሰማ። ከችግሮቻችን ምንጭ አንዱና ዋነኛው የኢማን ድክመትና የስነ ምግባር ክፍተት መሆኑ ይታወቃል። ምድራዊም አኺራዊ ስኬት እናገኝ ዘንድ በመልካም ስነ ምግባር የተጌጠ፣ የእምነት ጥንካሬ የታደለ፣ አላህን በመፍራትና ውዴታውን በመሻት የተዋበ ማህበረሰብ መፍጠር ከምንም በላይ ቅድሚያ ሊሰጥ የሚገባ ተግባር ነው። ለኢማንና ለስነ ምግባር ትኩረት የማይሰጥ እንቅስቃሴ ህይወት አልባ ጉዞ ነው። በተለይ ወቅታችን ለነፍስና ለስነ ምግባር እነጻ የሚሰጠውን ቦታ አናሳ መሆኑን ነፍስን የሚያበለጽጉ ተከታታይ ፕሮግራሞችና ኮትኳች ስብዕናዎች መመመናቸው እንደ ማህበረሰብ ብዙ ጎድቶናል እና ለጉዳዩ ትኩረት መስጠት ለነገ የማይባል ግዴታችን ነው። ስለዚህ በገሃድ የሚታዩት ክፍተቶቻችን ላይ ትኩረት ሰጥተን በኢስላማዊ አስተምህሮትና በቀደሙ በጎ አባዎች ህያው ተምሳሌት ራሳችንን ልንገራ ይገባል። የማህበረሰባችን ጉዳይ አሳስቦን ለለውጥ ለማምጣት የምንተጋውን፣ ለበደለኞችን የምንታገለውን ያክል ከአላህ ጋር ያለንን ግንኙነት በማስተካከል መትጋትን ይጠበቅብናል። የስነ ምግባር እነጻና ትግል የአንድ ሳንቲም ሁለት ገጽታዎች ናቸውና ከአላህ ጋር ያለንን ግንኙነት ሲስተካከል አምላካችንን እንወደዋለን፣ ግርማውን እንፈራለን፣ ከበደልና ከኢፍትሐዊነት ራሳችንን እናቅባለን። በመልካም ስነ ምግባር ስንታነጽ ድንበር የማናልፍ እውነተኛ አማኞች እንሆናለን። ይልቁንም እውነተኛ አማኞች እንሆናለን። እውነተኛ አማኝ ስንሆን ወንድማማችነትን እና አንድነታችን እውን ይሆናል። አንድነታችን ደግሞ ለበደል እንዳንመች ያደርግልናል። ይህ ፍትሐዊነትን እንጋፈጥበት ዘንድ ጉልበት ይሰጠናል። ድምጻችንን ተሰሚ ይሆን ዘንድ የቃልና የአንድነትን ያጎናጽፈናል። በአምባገነኖች ፊት የማንንበረከክ፣ በበደለኞች ፊት የማንንቀጠቀጥ፣ በእኩያ ፊት እጅ የማንሰጥ ያደርገናል። ለሀገራችን መከታ፣ ለቀያችን ሰላም፣ ለአካባቢያችን የጥንካሬ ምንጭ እንሆናለን። የአንድነትና የትግል መስፈንጠሪያ መሳሪያ ነው። የድልና ስኬትም ስብስብ ነው። የወንድማማችነት ፍሬ ነው። ቁርአን ምእመናን በእርግጥ ወንድማማቾች ናቸው ብሎናል። ይህ ወንድማማችነታችንን ከትንሳኤ ቀን በኋላ የሚቀጥል መሆኑን ሲያበስረን ወዳጆች በዚያን ቀን ከፊላቸው ለከፊሉ ጠላት ነው፣ አላህን ፈሪዎች ብቻ ሲቀሩ ይለናል። ወንድማማችነትን ለመልካም ትብብር ያነሳሳል። ከዲናችን ለመከላከል የሚያስፈልገው ወኔ እና ጥንካሬ ይሰጠናል። በትግል መስክ እንበረታታለን፣ ወደ ድል ለመዳረስ እንቃረባለን። ልክ ቁርአኑ እናንተ ያመናችሁ ሆይ አላህን ሃይማኖቱን ብትረዱ ይረዳችኋል፣ ጫማዎቻችሁንም ያደላድላል ሲል እንደሚያስተምረው ጠንካራ ኢማን እንላበስ ዘንድ መልፋት ኃላፊነታችን ነው። ኢማናችንን ለማዳበር የኢማን የማያዳብሩ እውቀቶችና የእነጻ መንገዶችን መጠቀም አስፈላጊ ነው። ቁርአን የህሊና ብርሃን፣ የኢማን ስንቅ ነው። የዚክር የሩህ የቀልብም ነው። ሰላት ፍጡር ከፈጣሪ ጋር የምንገናኝበት ቀጥተኛ መስመር ነው። ጾም ከስጋዊ ስሜት ተላቀን መንፈሳዊነትን የምንላበስበት ሚስጥር ነው። ያ ታላቅ የሰሃቦች ትውልድ የሰው ልጅና በህሊና ብስለትና በስነ ምግባር ምጥቀት ሊደርስበት የማይችለውን የመጨረሻውን ጥግ አሳይቶን ሊያልፍ የቻለው በዚሁ የነፍስና የስነ ምግባር እነጻ በማለፉ ነው። እኛም ጠንካራ ኢባዳ የቀን ተቀን ህይወታችን አካል፣ ስብዕናችን ባህሪ እስኪሆን ድረስ የማይቋረጥ ጥረት ማድረግ ይኖርብናል። በቀጣይ ተከታታይነት ባለፉ መልኩ ራሳችንን እና የህዝባችንን በኢማንና በስነ ምግባር ለማነጽ በጋራ እንረባረብ። ህዝባችንን ከምን ጊዜውም በላይ የኢማን ማጎልበቻና የመልካምነት ስነ ምግባር ነጻ የሚያስፈልገው እንደመሆኑ መጠን ለረጅም ዓመታት በዚሁ ዘርፍ ስትለፉ የነበራችሁ ጀማዓዎች፣ ዳኢዎችና ዑለማዎች ሁሉ ትኩረት ሰጥታችሁ ነፍሳችንንም ህዝቦቻችንን የምታደግ ተግባር ላይ እንድትረባረቡ አደራ ልንል እንወዳለን። በቀጣይ በዚሁ ዙሪያ ተከታታይነት ያላቸው ስራዎች መስራት ትኩረት የምንሰጠው ጉዳይ ይሆናል።
ኢንሻአላህ ለእውነት የምንወገንና ለፍትህ የሚተጋ ዜጋን በመፍጠር ሀገራችንን ወደ ስልጣኔ እናሻግራለን። አላሁ አክበር። Like፣ subscribe፣ share አድርጉ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።